ሰላም ሰላም፣ የጌታ ሰላም ይብዛላችሁ ወገኖቼ፣ እንዴት ናችሁ? ሰላም ናችሁ? እንዴት ነው? ያው ወደ church ልሄድ፣ ወደ ቤተ ክርስቲያን ልሄድ ስለሆነ ጥር አድርጌ ነው ይህችን ፕሮግራም የዛሬዋን ያቀረብኩላችሁ። ይህም አንትሮፖስ ወይም ሰው፣ የሰው ዘር፣ ሰው ሲል ወንድንም ሴትንም ሊሆን ይችላል። በዕብራይስጥ አዳም የሚለው ነው። አዳም ወይም በአማርኛ አዳም እንላለን አይደል? በግሪክ ደግሞ አንትሮፖስ የሚለው ነው። አንትሮፖስ፣ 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 አንትሮፖስ። አንትሮፖስ ምንድን ነው? ሰው፣ ሰው፣ የሰው ዘር። አንትሮፖስ፣ አንትሮፖስ፣ አንትሮፑ፣ አንትሮፑ፣ ኡ የሚል ስም ነው የሚሰጠው። ይሄ ሁለቱ genitive የሚያመለክተው ይሄ nominative ነው። እንደ ደግሞ genitive ነው። Genitive ባለቤትነትን አመልካች። አንትሮፑ የሰው፣ የሰው፣ አንትሮፑ የሰው፣ አንትሮፑ የሰው፣ አንትሮፖ ኦ ናት ኦሜጋ። አንትሮፖ፣ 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 አንትሮፖ ለሰው፣ ለሰው dative ነው ማለት ነው። Dative ለሰው። እቺ ስታዩ እቺ ምልክት iota subscript ለ ላይ የሚለውን የምታመለክታ ለአንድ ባለ ለአንድ ለእሱ የሚደርሰው መሆኑን ነው። Indirect object እንለዋለን። ወደፊት ስንማር እናየዋለን። አንትሮፖ ለሰው፣ አንትሮፖ ለሰው። ማየት ያለባችሁ ኦስ፣ ኡ፣ ኦ። ኦስ nominative፣ ኡ dative genitive፣ ኦ dative፣ ኦን accusative። አንትሮፖን፣ አንትሮፖን ለሰው፣ ለሰው ነው። ሰው፣ ሰው የሌለውን እጠራለሁ እንዴ? አንትሮፖን ሰው፣ ሰው በምን? በ dative፣ በ accusative። አንትሮፖስ nominative ሰው፣ አንትሮፑ genitive የሰው፣ የሰው፣ አንትሮፖ ለሰው። እንግዲህ ከመጽሐፍ ስናየው እንደዚህ ብሎ ስናገኘው ምንድን ነው ማለት ነው? ሰው መሆኑን፣ ለዛ ሰው መሆኑን ለ የሚለውን እንጠቀማለን። አንትሮፖን ስንለው ደግሞ በ dative መሆን በ accusative መሆኑን እናያለን። አንትሮፖስ ሰው፣ አንትሮፑ የሰው፣ አንትሮፖ ለሰው፣ አንትሮፖን ሰው። መጽሐፍ ላይ መጽሐፍ ቅዱስ ትንሽ አንዲት ላሳያችሁና ከማን በተለውና ወደ church ልሄድ ነው። አተንትናት ዮሐንስ 3፣ ዮሐንስ 3። መቼም ወደ ዮሐንስ ነው የምንሄደው ደስ የሚለው ምክንያቱም ዮሐንስ ደስ ይለኛል። አረ ነው እንትኑ አጻጻፉ። There was a man፣ ሰው፣ ሰው ነበር፣ ሰው፣ ሰው ነበር፣ ሰው ነበር። And the anthropos፣ and the anthropos ሰው ነበር። ሰው ስሙ ማን ይባላል? Εκ των Φαρησαίων፣ ከፋራሲ ወገን የሆነ፣ ከፈሪሳውያን ወገን የሆነ ኒቆዲሞስ፣ ኒቆዲሞስ፣ ኒቆዲሞስ የሚባል ὄνομα αὐτοῦ፣ ስሙ ኒቆዲሞስ ይባላል። So አንትሮፖስ፣ አንትሮፖስ፣ አንትሮፖስ nominative፣ nominative፣ አንትሮፖስ፣ አንትሮፖስ። እና አንትሮፖስ የሚባል አንድ ሰው ነበር። ማን ይባላል? ኒቆዲሞስ የሚባል። So አንትሮፖስ nominative ነው ሰው። አንትሮፑ genitive ነው የሰው። አንትሮፖ dative ነው ለሰው። አንትሮፖን accusative ነው ሰው። ስለዚህ ይህንን በእንደዚህ አይነት መልኩ አሁን ትናንትና θεός፣ θεοῦ፣ ቶኦ፣ ቶኦን የሚለውን ስናይ ስንመለከት አሁን እየገባችሁ አንዳንድ ነገር እያያችሁ ነው አለ። የሆነ ልክ the same ቃሉን ትወስዱና አንዱን ቃል ብሰጣችሁ መስራት ትችላላችሁ ማለት ነው። ኦስ የሚለውን ከሰጠኋችሁ ኡ፣ ኦ፣ ኦን የሚያረውን እናንተ መስራት ትችላላችሁ ማለት ነው። ለምን? ቋንቋው እንደዚህ አይነት ነው። Nominative masculine ወይም የወንድ ከሆነ ወንድ ሁኖ masculine ሁኖ የወንድ የተባታዊ ጾታ ከሆነ ከዛ ልክ ቃሉ ከተሰጣችሁ ቃሉን ካወቃችሁ ብዙ መገመት ትችላላችሁ ማለት ነው። ለምን? ኦስ፣ ኡ፣ ኦ፣ ኦን። ኦስ፣ ኦስ እችኛው ማለት ነው። ኦስ፣ ኦስ፣ ኡ፣ ኡ፣ ኦ፣ ኦን። ይህንን መገመት ትችላላችሁ ማለት ነው። ኦስ ከሆነ ምንድን ነው? Nominative ነው። ኡ ከሆነ ምንድን ነው? Genitive ነው። ኦ ከሆነ ምንድን ነው? Accusative ነው። ኦን ከሆነ ምንድን ነው? ነው። ኦ ከሆነ dative ነው። ኦን ከሆነ accusative ነው። ያን ይመስላል። ወደፊት ሰፋ አድርገን እናየዋለን። የዛሬው ትምህርታችን እዚህ ላይ እንጨርሳለን። አጥኑት። ደህና ሆኑልኝ። እንግዲህ ሳምንቱን ሁሉ እስካሁን ያየነውን በደንብ ተመልከቱት። በሚቀጥለው ሳምንት ደግሞ ሰፋ አድርጌ አቀርብላችኋለሁ። ደህና ሁኑልኝ።